ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ እንግዲህ የእህቴ ቤት ሄጃለሁ እና እሷ ቤት ሆኜ ነው የምቀርጽላችሁ። እኔ የምላችሁ ረብል ግን ምን አድርጊያት ነው? ይህ ሸቀለችብሽ ነው አለኝ። ኪራው ቤት ወስዶ የነበረው ውለታ። ከዛ ያው አንቺ ከኛ ብትርቂ ማንም እየሸቀለብሽ ነው። ምንም ዋጋ የለሽም አለኝ። ብቻ እዛ ስለቆመች እንደው አብሮን ይሄድ ነው እሱ። ስለዚህ የሆነ መጫወቻ ትንሽ ይሻልሻል። እሱ መሄድ አልፈልግም ጭራሽ መሄድ አልፈልግም እና ብትሄጂ ነው የሚሻልሽ። እሄዳለሁ እሄዳለሁ ብለሽን እኛን ሸውደሽ አንቺ እዚህ ቁጭ ብለሻል። ስለዚህ ማንም ግን ይጫወትብሻል ማለት ነው። ሁሉም እንደ ዕቃ ዕቃ ነው የሚጫወትብሽ። እኛን አዋረድን ስትይ አንቺ ለራስሽ ያው ማንም ቤት ትናንትና እና ዛሬ የምትሰሪበት ብር አየሽው ምናምን ከባድ ነው። የእውነት በጣም ከፍቶኛል። ጭራሽ እንደዚህ ካለ በኋላ ጭራሽ ደግሞ ለምንድን ነው እንደዚህ የምታደርጊው? የእውነት ላይ ላስብ ብላችሁ በጣም ከፍቶኛል ዛሬ በጣም። እሷስ ምን አድርጊያት ነው ኪራብኝ ብላ እሱን የጠራችብኝ? እኔ እኮ አንድ ቀን እንዲጠራ እኮ አልፈለኩም። ጭራሽ አንቺ ይዘሽ ሂጂ ነበር ያልኳት እና እሱ ከመጣ በኋላ ስንታይሽ በየትም ቤቱ ዝም ብለሽ አትዙሪም አትሄጂም እና ጓደኞችሽ እኮ ሶስት አራት ጊዜ ተመላለሱ ይሄዳሉ አለኝ። እንጂ አትቀልጂ ዝም ብለሽ። በጣም ከባድ ነው። አድርጎልኝ በጣም ከፍቶኛል።
ስለማታስቢ የባሰ እየጨነቀኝ ነው። እህቴ ገብትቻለሁ ዛሬ ማለት ነው። በጣም ከባድ ነው። ሐኪም ቤት ወስድሻለሁ ብላኛለች። እስኪ ሐኪም ቤት ወስድሻለሁ ብላኛለች። እስኪ እሺ ብያታለሁ። የእውነት እንደዚህ ብላል ከሆነ በጣም ከባድ ነው። እና ምን እንደምላችሁ አላውቅም። ከዚህ ቤት መውሰዳችን ግን ሳይቀር ደግሞ ጭራሽ ስራ በጣም እንትን ያለኝ። ትጨምሪያለሽ፣ ዝም ብለሽ ትንቀሳቀሻለሽ እዚህ። እንደዚህ አይነት ሰው ነኝ። እንግዲህ የእውነት እብድ ነኝ እንዴ? ቆይ ምንድን ነው ያልገባኝ። እኔ 9 ሰዓት በደንብ እነሳለሁ ሌሊት እንቅልፍ እምቢ ስለሚለኝ እነሳለሁ። ለምን እንትን እንደምትለኝ አላውቅም። እሷ ራሱ በቃ። እኔ ሸሚያዘኝ እኔ አፈርኩ በቃ ብለው ሳቅ መሰለኝ ተይው ምናምን ስለምትለኝ እኔ አፈርኩ እንደ ብዬ ነው እንትን የምለው። እሺ። ሰዎች ዝም ብሎ አይቀርም እኮ ከባድ ነው። ምን እንደሚሻለኝ አላውቅም። ወላሂ ላዚም በጣም ከፍቶኛል።
ነገሩ እንደዚያ ነው።
ደረሰ አይደረስባችሁ።
የታላቁ አሜናውቲ ልዩ አማካሪ ሆኗል።
ሲከፋኝ መናገር ሁሉ አልችልም።